እኔና እናንተ ስንት ዕዳ አለብን መሰላችሁ ክርስቲያኖች? ማነው ውዳሴ ማርያም ደግሞ ከቤቱ የሚወጣ? ንግሥቶ ያንቺ የክርስቶስ እናት ነሽ ብሎ አመስግኖ የሚወጣ ማን ነው? የእግዚአብሔርን እናት የሚያከብር ማን ነው? ከኔና ከእናንተ መሃል ፊታችንን ታጥበን እየሮጥን እንወጣለን። እድሜያችን አብሮን ይሮጣል። ሳንደሰት ወደ መቃብር እንወርዳለን። መድኃኔዓለም ልብ ይስጠን ለሁላችንም። እኛ በራሳችን ኖረን አናውቅም። ረጅም ሰዓት ቁጭ ብለን ስለ ሰው ነው የምናስበው። የኛ ከቆሸሸብን ቆይቷል። ከኛ ከተበላሸብን ቆይቷል። የምንሰዋው መስዋዕት እንዳጣን ቆይተናል። መንፈሳዊ ቸልተኝነታችን በዝቷል። ምጽዋት ብንሰጥ ለጉራ፣ ጸሎት ብንጸልይ የውሸት ወይንም እንደ ሰው እንዲያየን፣ ብንሳለም ስጋዊ፣ ጉባኤ ብንሰማ መሄጃ አጥተን እዚህ ስንደርስ ደግሞ ሂድ ሂድ ይለናል። እንደው የት ልሂድ እንደው መሄጃ አጣሁ እንደምንም ቤተክርስቲያን ልሂድ ብለህ ትመጣለህ። ቁጭ ብለህ ትምህርቱ ወደ ልብ መግባት ሲጀምር ውጣ ውጣ ይልሃል ሰይጣኑ። አሃ እንዴ ስራ አስፈትቼው ከተማ እያዋልኩት እንደገና እዚሁ ሊማረክብኝ ነው ይልሃል። ምንም ጉዳይ የለም። ተነስተህ እንዲህ ብለህ ተነስተህ ትሄዳለህ። ምንም እኮ የለም። ከበሯ ስትወጣ መሄጃ ይጠፋል። ብዙ ጊዜ እንደዚህ እኮ ነው የምንሆነው። ጉባኤ ላይ እንቀመጣለን። ምን ከመሰለ ጉባኤ ላይ ቆንጥጦ አፈናጥሮ ያስነሳል። ተሳልመህ ትሄዳለህ። እኔ ልሄድ ነው። አንተ ብቻህንም እንድትሄድ አያደርግህም። ከጎን ያለውን ጓደኛ ነው ልሄድ ነው ልሄድ ነው ልሄድ ነው ልሄድ ነው ያስብልሃል። የበለጠ አገኛለሁ ብሎ የነበረውን አጣ። አያችሁ፣ እግዚአብሔር ሆናለሁ አለ አዳም። ስለዚህ መፈንቅለ መንግስት ለማከናወን የሄደበት መንገድ 5500 ዘመን ዋጋ አስከፈለው። ሰው ከእግዚአብሔር ለመለየት ደቂቃ ይበቃዋል። በለስ መብላት፣ ከሰይጣን ጋር ያደረጉት ውይይት በቂ ነበር ራቁታቸውን ለመሆን። አያችሁ፣ የደቂቃ ኃጢአት ጠባሳው ለዘመናት አይሽርም። ተመለሱና በሕይወት ኖሮ የሚለው ቃል ይሄ ነው። ምን አደረገች እመቤታችን ጌታን ከመውለዷ በቀር? ብፅዕት ይሉኛል ትውልድ አለች። ከዚህ ሌላ ምን ተናገረች ስለ ራሷ? እርሱ ግን እናታችሁ ናት ብሎ በመስቀሉ ስር ሰጠን። የግብፅን በረሃ ያቋረጠችው በጀርባዋ ተሸክማ እርሷ ናት። በእኔ ምክንያት ካገኙሽ ሐዘኖች ማናቸው ይበልጣሉ ብሎ ቢጠይቃት አምስት ሐዘናት ጠቅሳለች። ስደቷን ግን አልጠቀሰችም። የእናትነት ግዴታዋ አድርጋ ያዘችው። አያችሁ፣ አሁን ከኦርቶዶክስ ተዋሕዶ ጋር የሚታገሉ ሰዎች ብዙ ናቸው። ጊዜ ሰጠን ብለው፣ አቅም ሰጠን ብለው፣ ለጊዜው audience አገኘን ብለው፣ ፊታቸውን አሳምረው፣ ጺማቸውን ተቀባብተው ትንሿ screen ላይ ብቅ ብለው እንደ ልባቸው የሚያቀርሹ ሰዎች አሉ። የሉም ግን እንደ ጠዋት ጤዛ ይረግፋሉ። 14 እልፍ ሕፃናት በገሊላና በአካባቢው ተገደሉ። 144 ሺህ ሕፃናት። እነዚህን ሁሉ ልጆች የገደለው ከነሱ መካከል አድጎ ወንበሬን ይቀማኛል ብሎ ገና እኮ እሱ አይኖርም። ስንት ዓመት እንደሚኖር እኮ አያውቅም። ሳድግ ስልጣኔን ይወስዳል ብሎ ሕፃን መግደል ምን ያህል ሰይጣንነት እንደሆነ አስቡት። የህይወት ውሃ ጥማት የህይወትን ኑሮ ሁሉ ያዛንፋል። የህይወትን ውሃ ማጣት፣ የቃለ እግዚአብሔር እጥረት ሁሉ ኖሯቸው ባዶ ውሃ ውሃ የሚል ህይወት የሚኖሩ ሰዎች አሉ። ጣዕምና የሌለው ህይወት፣ እርባና ቢስ የሆነ የዚህ ዓለም ኑሮ ምኑም አያስደስት። ቢኖርህም ባይኖርም ያው ነው። ትልቁ እርካታ እግዚአብሔርን መያዝ ነው። የረካ ሰው ብትፈልጉ አታገኙም ዞራችሁ። የተደሰተ የሚመስል አስመሳይ ሰው ይኖራል እንጂ ዓለም ላይ ደስተኛ ሰው የለም። ሰው በስጋዊ ስግብግብነት ሲሮጥ መንፈሳዊ ጸጋውን ያጣል። መንፈሳዊ ጸጋ ማጣት ደግሞ የሰውነትን ወዝ ይበላል፣ ጉልበት ይበዘብዛል፣ መስዋዕታችንን ሰባራ ያደርገዋል። ስለዚህ ክርስቲያኖች እርምጃችን መንፈሳዊ፣ እውቀታችን ለዘላለማዊ ክብር የሚያበቃ ይሁን። የምናወራው ሳይሆን የምንኖረው ክርስትና ይኑረን። አቡነ ዘበሰማያትን በሐሳብ ሳይናውዝ፣ ልቡ ሳይሰረቅበት፣ መንፈሱ ሳይረበሽበት ጸንቶ የጸለየ ማን ነው ከኔና ከእናንተ መሃል? ብትን ይላል ሐሳባችን። አባታችን ሆይ ረጅም እኮ ሆኖብን ያውቃል ብዙ ጊዜ። እቺ የምንጸልያት ጸሎት ረዝማብን ታውቃለች። ሰይጣን ይህንን ያክል በዓለም ውስጥ ይቆጣጠረናል። ዘመን ሲያልፍ ደግሞ እንደ ሸንኮራ አላምጦ ይተፋናል። ስለዚህ የዓለም ጥያቄ ይሄ ነው። ሁልጊዜ ይጠይቃል፣ በመልስ ግን አይረካ። የሚጠይቀው ተጠያቂውን ለማሳፈር ነው። ቤተ ክርስቲያን ግን አፍራ አታውቅም። ብዙ ይነሳል። እዛ ቤት ረጅሙ ስራቸው እኛም መስደብ ነው። አውደ ምሕረታቸውን የተሰጣቸውን አትሮንስ ወይንም በእነሱ ቋንቋ ፑልፒት የሚጠቀሙበት እኛም በመስደብ ነው። እኛ ግን ክርስቶስን በማምለክ እንጠቀምበታለን። ማን ይመስገን? ክብርና ምስጋና ለስም አጠራሩ ይሁን መድኃኒታችን ኢየሱስ ክርስቶስ። ሀገርሽ ገሊላ ነው፣ በረሃ አይደለም፣ ግብፅ አይደለም። ስለ ሀገር ሲነገር የብሔርተኝነት ቋንቋ አይደለም። ይሄ ቋንቋ ገሊላ የተወለደችበት ምድር ነው ሲል ግብፅን በረሃ ስለሆነ አማኒ በሌለበት በረሃ፣ እነ ኮቲባ ባሉበት በረሃ፣ ክፉዎች ወንበዴዎች ባሉበት በረሃ፣ ጨካኝ ሕዝብ ባለበት በረሃ ምን ትሰሪያለሽ? የሚያምኑሽ፣ የሚያመሰግኑሽ፣ የሚያከብሩሽ ባሉበት ግቢ። ብዙ ወንድሞች በማህበራዊ ሚዲያ ይለፋሉ መልስ ለመመለስ ከመናፍቃን ጋር ሲከራከሩ። እኛም ስንጀምር እንደዚህ ነበር። ይገርማቸዋል። ገበያ ላይ ቁጭ ብለን እንከራከር ነበር። ትምህርት ቤት ውስጥ high school እኔ ረጅሙ የረፍት ጊዜያችን በዚህ ዙሪያ ነበር የሚያልፈው። እንደው መቼም የምንመልሰው መልስ ለቤተ ክርስቲያኗ ክብር ይግባትና አሳማኝ መልሶችን እንመልሳለን። ምን ተብሎ ያልቃል? ሁል ጊዜ በኦርቶዶክስ አሸናፊነት ክርክሩ ይጠናቀቃል። ግን የተመለሰ ሰው አናገኝም። ምክንያቱም የሚጠይቁት ለመመለስ አይደለም። እነዚህን ሁሉ ቆጥራ የዚህ የስደቷን ወራት ግን አልቆጠረችውም። ኃላፊነት ነዋ፣ የእናትነት ኃላፊነት። ይህ ኃላፊነቴ ነው። ልጄን ይዤ መንከራተቴ፣ አንተን በጀርባ የመያዜ፣ ጡቴን አጥብቼ ማሳደጌ፣ በየቀኑ እንዲያደርጉብኝ ያልኩ በስጋት በጥንቃቄ ማሳደጓን እንደ ሐዘን አልቆጠረችውም። እናት ናታ፣ የእውነት እናት። ከዚያ ተመለስ፣ ሕፃኑንና እናቱን ይዘህ ወደ ኢየሩሳሌም ተመለስ አለው። በዚች ቀን ህዳር 6 ቁስቋም ዕለት እመቤታችን ቅድስት ድንግል ማርያም በደብረ ቁስቋም ልጇን ይዛ ደረሰች። ሶሎሜና ዮሴፍ አረጋዊ ነበሩ። በኋላ ዘመን ክርስቶስ ከስጋዌ በኋላ የአዲስ ኪዳኗን ቅዳሴ በዚያች ቦታ ላይ ተገኝቶ ቀድሶ ሕዝቡን ባረከበት። ዛሬ ቁስቋም በግብጽ የምትገኝ ታላቋ ቦታ ናት። በዚያች ስፍራ ላይ ሄዶ ተሳልሞ ክርስቶስ የረገጠውን ስፍራ፣ እመቤታችን የባረከችውን ስፍራ ሚያይ የታደለ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም ከኔ ጋር በሉ እስቲ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተሰአሉ ጥዩቀ በእንተ ውእቱ ሕፃን፣ ስለ ሕፃኑ በጥንቃቄ መርምሩ። የማቴዎስ ወንጌል ምዕራፍ 2 ቁጥር 8። የተከበራችሁ የካቴድራሉ የስብከተ ወንጌል አገልጋይ ካህናት፣ መምህራነ ወንጌል፣ በዝማሬ እና በዜማ ዕቃ የምታገለግሉ ወንድሞቻችን፣ የዚህ የቃለ ዓዋዲ ሳምንታዊ ጉባኤ ተሳታፊዎች አባቶች፣ እናቶች፣ ወንድሞች እና እህቶች፣ ሕፃናት፣ እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ለባህሪው ሽረት ለመንግስቱ ምልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት የፍጥረት ሁሉ እመቤት ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም መዓትን የምታርቅ ምሕረትን ለፍጥረት ሁሉ የምትማጸን በአማላጅነቷ ፈጥና የምትደርስ ጭንቀታችንን ለሚሰማ ጌታ ፈጥና የምታሰማ የጭንቅ አማላጃችን እናታችን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እሺ፣ እንደ እግዚአብሔር መልካም ፈቃድ ለጥቂት ደቂቃ የምንነጋገርበት የትምህርታችን ክፍል የማቴዎስ ወንጌል ምዕራፍ 2 ቁጥር 8 ላይ ያለ ይሆናል። ይህ ሳምንት ሁላችንም እንደምናውቀው የእመቤታችን ስደቷ የሚጠናቀቅበት፣ በእናቱ ጀርባ ሆኖ ጌታ የተሰደደበት፣ የስደቱ የመከራው ዘመን የሚጠቃለልበት ሳምንት ነው። ከነገ ወዲያ ቁስቋም ይባላል። እመቤታችን ቅድስት ድንግል ማርያም፣ ሰሎሜ፣ አረጋዊ ዮሴፍ ጌታችን ኢየሱስ ክርስቶስን ይዘውት ወደ ግብፅ በረሃ ተሰደው ነበረ። ስደቱ 3 ዓመት ከመንፈቅ ነው። ነገር ግን ቤተ ክርስቲያን በ6 ሳምንታት ታከብረዋለች። በየዓመቱ በየዓመቱ ታከብረዋለች። መንፈቅ መንፈቁን በ3 ዓመት ከመንፈቅ ስናካፍለው ሄዶ ሄዶ ሳምንታቱ በሙሉ በደንብ እንዲከበር ይሆናል። 3 ዓመት ከመንፈቅ ሙሉ ይህንን በዓል ማክበር የዓመት ቀለም ለሌላቸው ሃይማኖቶች ነው። ቤተ ክርስቲያኗ 365 ቀን ክርስቶስን ታመልካለች። የመቅደሷ ራስ ክርስቶስ ኢየሱስ ነው። ክርስቶስን ሳትጠቅሰው ሳትናገረው የምትውልበት ቀን የላትም። ውስጧን ለማያውቁ ሰዎች ዓለም ብዙ ሊጠይቅ ይችላል፣ ግን ቀርቦለትም ይጠይቃል። አይሁድ ክርስቶስን ይጠይቁት ነበርና የሚሰራው ተአምራት የሚደነቅ ቢሆንም የማይችል መስሏቸው ከሰማይ ምልክትን እንሻለን አሉት። ክርስቶስ ምን ብሎ መለሰላቸው? ክፉና አመንዝራ ትውልድ ምልክትን ይሻል አለ። አሁን ያለንበት ዘመን የክፉና የአመንዝራ ትውልድ ዘመን ነው። አመንዝራነት በዝሙት ብቻ የሚገለጥ አይደለም፣ በሐሳብ መወላወልም ይጠቀሳል። ጠዋት ኦርቶዶክስ፣ ቀን ላይ ደግሞ ጨፋሪ፣ ማታ ጊዜ ደግሞ ቃልቻ ቤት፣ እኩለ ሌሊት ደግሞ ሌላ ቤት የሚውሉ ሰዎች በርካታ ናቸው። በእግዚአብሔር አይዘበትም። መጽሐፍ የሚለው እግዚአብሔር አይዘበትበትም ይላል። ክርስትና ወጥና አንድ አይነት ማንነት ነው እና የትኛውም ትውልድ ስለ ክርስትናው ቢጠይቃችሁ ይረካል ብላችሁ አትመልሱለት። ብዙ ወንድሞች በማህበራዊ ሚዲያ ይለፋሉ መልስ ለመመለስ ከመናፍቃን ጋር ሲከራከሩ። እኛም ስንጀምር እንደዚህ ነበር። ይገርማቸዋል። ገበያ ላይ ቁጭ ብለን እንከራከር ነበር። ትምህርት ቤት ውስጥ high school እኔ ረጅሙ የረፍት ጊዜያችን በዚህ ዙሪያ ነበር የሚያልፈው። እንደው መቼም የምንመልሰው መልስ ለቤተ ክርስቲያኗ ክብር ይግባትና አሳማኝ መልሶችን እንመልሳለን። ምን ተብሎ ያልቃል? ሁል ጊዜ በኦርቶዶክስ አሸናፊነት ክርክሩ ይጠናቀቃል። ግን የተመለሰ ሰው አናገኝም። ምክንያቱም የሚጠይቁት ለመመለስ አይደለም። ለመመለስ ቢሆን እዚህ በር ላይ ከእናንተ መካከል የአባልነት መታወቂያ ተጠይቆ የገባለ እንደምን አመሻችሁ አለ? ንገሩኝ እንጂ የለም። እንደዚህ ገብቶ ቁጭ ብሎ ሰምቶ መውጣት ይችላል። ልብ ያደረገላቸው ሰዎች፣ ልቦና የሰጣቸው በርካቶች ይመጣሉ እኮ፣ ይገቡና አዳምጠው ቤተክርስቲያኗ ቀጥተኛ እንደሆነች፣ ርትዕት እንደሆነች፣ እውነተኛ ክርስቶስን በትክክለኛ ማንነቱ የምትገልጥ እንደሆነች ሲረዱ በፈውሷ፣ በተአምራቷ፣ በጣዕመ ትምህርቷ፣ በአቀባበሏ፣ ለነፍሳት ባላት ርኅራኄ ተሸንፈው የሚቀሩ ብዙ አሉ። እግዚአብሔር በክርክር በሙግት አይደለም ልጆቹን የማረከው፣ በፍቅርና በመንፈሳዊ ተአምራት ነው። ስለዚህ ክፉና አመንዝራ ትውልድ ምልክትን ይሻል አለ። ከነቢዩ ከዮናስ በስተቀር ምልክት አይሰጠውም። ዮናስ በአሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት ቆይቷል። የዚህን ተአምራት መንገድ ቢጠየቅ የሚመልስ ትውልድ አለ? የለም። ከአቅማቸው በላይ የሆነውን ነገር ተአምር ብለው ያልፉታል። ተአምር ዝም ብሎ አይደረግም። እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም። ከማን ዘንድ ነው ይላል? ከሚምር ከእግዚአብሔር ዘንድ ነው። ካልተሰጠ እዚህ ቦታ ላይ የሞተ ሰው ሲነሳ ብታይ የገዛ ዘመድ እንኳን መሞቱን አረጋግጠ ቢነሳ አልሞተም ነበር እንዴ ልትል ትችላለህ። ልብ ሲደርቅ እንደዚህ ነው። ድነህም እዚህ ላትመጣ ትችላለህ። መድኃኒተ ዓለም ኢየሱስ ክርስቶስ 10 ለምጻሞች በከተማይቱ ድንበር ላይ ቆመው ጠበቁት፣ እንዲያድናቸው ለመኑት። ለምጻምነት ከሕዝብ ገለልተኛ ያደርግ ነበርና ይላል ወንጌል። ሂዱና ራሳችሁን ለካህን አሳዩ አለ። ንስሐ ኃጢአትን እንደሚያጠራ አንዱ ምልክት ነው። በካህናት ፊት ኃጢአትን መናዘዝ እንደሚገባ አስቀድሞ ጌታ የተናገረው ነው። ከዚያ ለሐዋርያት ሲሰጣቸው በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሏቸዋል። ስሙ የተመሰገነ ይሁን። ስለዚህ ይህንን እንደሰሙ ሄዱ። እሺ ስላሉ ብቻ እግዚአብሔር ፈቀደላቸው፣ ምድራዊ ፈውስን ሰጣቸው ከለምጽ። እመሰ ፈቀድክሙ ወሰማዕክሙኒ በረከተ ምድር ትበልዑ ነው የሚለው። እሺ ብትሉኝ፣ ለእኔ ብትታዘዙ የምድርን በረከት ትበላላችሁ። ታሞ መፈወስ ምድራዊ በረከት ነው። የሚበላ የሚጠጣ ምድራዊ በረከት ነው። በፀሐይ መሞቅ ምድራዊ በረከት ነው። መና አበርክቶ መስጠቱን ጌታ ምድራዊ በረከት አድርጎት የሚጠፋ መብል ነው፣ ለማይጠፋው ስሩ አላቸው። የማይጠፋ እንጀራ ሆኖ እርሱ ተሰጥቶናል። ሞት የማያቆመው ምግባችን ክርስቶስ ኢየሱስ ነው። ብሉኝ ብሎ የሚበላ ሆኖ የመጣ፣ አትብሉ ስንባል እምቢ ብለን ሄደን በለስ ብንበላ አይ መብላት ስላማራቸው ነው ብሎ የሚጣፍጥ እንጀራ ሆኖ መጣ። አልበላም ብለን ሸሽተን እንሰቃያለን። በዓለም ላይ ያለን ሽሽት ሁል ጊዜ የእግዚአብሔርን በረከት እንድናጣ ከልክሎናል። ቆዝሞ ማይኖር ሰው የለም በዚህ ምድር ላይ። ይሄ ሁሉ የአመንዝራነታችን ውጤት ነው፣ መወላወላችን ማለት ነው። ስለዚህ ክፉና አመንዝራ የሆነ ትውልድ ምልክትን ይሻል አለ። ልቡ ያልቀና ትውልድ። ዳዊትም ይላል ትውልድ እሉት ይላል፣ ክፉ ትውልድ ይላል። እንተ ኢያርትዐት ልባ፣ ልባቸው ጠማማ የሆነ የቀና ልብ የሌላቸው ይላል። እግዚአብሔር ከጠማማ ልብነት ሁላችንንም ይሰውረን። ስለዚህ የዓለም ጥያቄ ይሄ ነው። ሁልጊዜ ይጠይቃል፣ በመልስ ግን አይረካ። የሚጠይቀው ተጠያቂውን ለማሳፈር ነው። ቤተ ክርስቲያን ግን አፍራ አታውቅም። ብዙ ይነሳል። እዛ ቤት ረጅሙ ስራቸው እኛም መስደብ ነው። አውደ ምሕረታቸውን የተሰጣቸውን አትሮንስ ወይንም በእነሱ ቋንቋ ፑልፒት የሚጠቀሙበት እኛም በመስደብ ነው። እኛ ግን ክርስቶስን በማምለክ እንጠቀምበታለን። ማን ይመስገን? ክብርና ምስጋና ለስም አጠራሩ ይሁን መድኃኒታችን ኢየሱስ ክርስቶስ። ዛሬም እንግዲህ እንደ እግዚአብሔር ፈቃድ የምንማማረው በነገረ ክርስቶስ ዙሪያ ነው። ለዚህ ምክንያት የሆነን እመቤታችን ቅድስት ድንግል ማርያም ቁስቋም የደረሰችበት ቀን ነው። ህዳር 6 በሚጠት ተመየጢ ተመየጢ ሲሉ አልነበረም ሊቃውንቱ? እመቤቴ ሆይ እስከ ማእዜኑ ውስተ ምድረ ነኪር ትሄልዊ ሀገረኪ ገሊላ ትብል። ሀገርሽ ገሊላ ነው፣ በረሃ አይደለም፣ ግብፅ አይደለም። ስለ ሀገር ሲነገር የብሔርተኝነት ቋንቋ አይደለም ይሄ ቋንቋ። ገሊላ የተወለደችበት ምድር ነው ሲል ግብፅን በረሃ ስለሆነ አማኒ በሌለበት በረሃ፣ እነ ኮቲባ ባሉበት በረሃ፣ ክፉዎች ወንበዴዎች ባሉበት በረሃ፣ ጨካኝ ሕዝብ ባለበት በረሃ ምን ትሰሪያለሽ? የሚያምኑሽ፣ የሚያመሰግኑሽ፣ የሚያከብሩሽ ባሉበት ግቢ። ከናዝሬት የሚወለደው ልጅሽ እርሱ በጀርባሽ ይዘሽዋል። ስለዚህ ናዝራዊ ይባል ዘንድ ወደ ናዝሬት ወደ ሀገሩ ይመለሳልና ወደ ገሊላ በናዝሬት ገሊላ ሂጂ ይሏታል አባቶቻችን። ተመየጢ ሀገረኪ፣ ቤተ ክርስቲያን ትመሰረት ዘንድ፣ ቅድስና ከፍ ይል ዘንድ፣ እውነት ትቆም ዘንድ፣ ሰላም ይሰፍን ዘንድ የሰላም አምላክን በጀርባዋ ይዛ ተሰደደች። የተሰደደችበት ምክንያት መነሻው የሄሮድስ ከነዚህ ሰዎች ጋር መነጋገር ነው። ሰዎቹ 2 ዓመት ተጉዘው የመጡ ሰዎች ናቸው። ጌታ ከመወለዱ በፊት ነው ራእዩን ያዩት። የሚወለድበትን ዘመን ስላወቁ የ2 ዓመት ጉዞ አድርገው ቤተልሔም ደረሱ። መጀመሪያ የሄዱት ኢየሩሳሌም ነበረ። ቤተ መንግስቱ በር ላይ ነገስታት ነበሩ። ግርማቸው ያስፈራ ነበር። ሰራዊቶቻቸው አብረዋቸው ነበሩ። ይሄ ሁሉ ሰራዊት ኢየሩሳሌም አቋርጦ የመጣው ለምንድን ነው ብሎ ሄሮድስ ፈራ። የተወለደውን የአይሁድ ንጉሥ አግኝተን ልንሰግድለት መጥተናል አሉ። በዚህ ጊዜ ቅዱሳት መጻሕፍትን መርምረው የሚያውቁ ረበናት አይሁድ፣ የአይሁድ መምህራንን ሊቃውንቱን ጠራ። መጽሐፍ ቅዱስ ላይ ስለዚህ ነገር ተጽፏል ወይ በኦሪታችን አላቸው። አዎ ተጽፏል። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝበ እስራኤል። አንቺ ቤተልሔም ወገኖቼ እስራኤልን የሚጠብቃቸው ንጉሥ ካንቺ አዎ ይወለዳልና አታንሽም፣ ከማንም ከተማ አታንሽም አላት። ይህንን የተናገረው የሚክያስን ትንቢት አውጥተው አነበቡለት። አሃ ስለዚህ እስራኤልን የሚጠብቅ ንጉሥ እዛ ነው የሚወለደው አለ ሄሮድስ። አዎ በስጋ አሰበ። በክፋት ወንበራቸውን የያዙ ሰዎች ሁል ጊዜ ድንጋጤያቸው ከዙፋናቸው ጋር ነው። ከወንበራቸው ከመውረዳቸው በፊት ሞት እንደሚመጣ እንኳን አያስቡም። ባለስልጣኖች ግፍ ሲሰሩ የሚሞቱ አይመስላቸው። ከነሱ በፊት ብዙ ሰዎች ተቀምጠው ሞተዋል። ግን ሰይጣን አእምሯቸውን ስለሚደፍነው በግፍ ላይ ተደላድለው ይቀመጣሉ። ዕለቷ ለእነሱ ዓመት ናት፣ ግን እንደ ጠዋት ጤዛ ይረግፋሉ። የሚያስቀና በሚመስል ዙፋን ላይ ተንሸራቶ የወደቀ የዓለማችን ግፈኛ መሪ ብዙ እኮ ነው። ያላለፉ መሪዎች የሉም። ከነዚህ መሃል አንዱ ሄሮድስ ነው። ሄሮድስ ገና የተወለደው የአይሁድ ንጉሥ ሕፃን ነው። ምን አስጨነቀው? እስኪ አስቡት። ሊነግስ ቢያስፈልግ እንኳን ቢያንስ እኮ 30 ዓመት መጠበቅ አለበት። 20 ዓመት መጠበቅ አለበት። ነገር ግን ወዲያው በሕፃንነቱ ሊገድለው ፈለገ። ሄሮድስ እኮ ያረጃል፣ እስከዛም አይኖርም፣ ይሞታል፣ ያውቀዋል። ያሳሰበው እሱ አይደለም። አንዳንዴ ከምድራዊ ስልጣን ጋር ክፋት ሲገባ የትኛውንም ያህል በጎ ነገር መስራት ያቅተናል። በባለስልጣኖች አትጨነቁ፣ ለምን ደግ አልሆኑም አትበሉ። ዙፋኑ አንዳንድ ጊዜ አይምሮን ያናውዛል፣ ልብን ይደፍናል፣ ጭካኔን ያለማምዳል። እሳቱ እኛ ጋር ካልደረሰ እየተፍነከነከች ውሃ ውስጥ የደነገጥ ስትስቅ እንደነበረችው እንቁራሪት ያደርጋል። እግዚአብሔር እንደ ጠዋት ጤዛ ከመርገፍ ይጠብቀን። ለዚህ ነው ጥሩ ታሪክ ያላቸው የዓለማችን መሪዎች ትንሽ ናቸው። ብዙዎቹ በግፍ የተጨማለቁ ናቸው። በአመፅና በግፍ ስራ የተነከሩ ናቸው። ገና ከርቀት እሳት ማጥፋት የሚል ክፋት አላቸው። ስንት ዓመት እንደሚኖሩ ሳያውቁ ሕፃን ይነግሳል ተወልዶ ብሎ እስከ ማስጨንገፍ ድረስ ለመድረስ የሚሮጡ ሰዎች። ሄሮድስ አስጠና መጽሐፉን። የሚወለደው ንጉሥ እንግዲህ በቅዱስ መጽሐፍ ነው ያለው። ያ መጽሐፍ እሱ የሚያምነው የእግዚአብሔር ቃል ያለበት ነው። እግዚአብሔርን ማስቆም እንደማይቻል ያውቃል። ምን ያታገለው? ከሰሪው ጋር መታገል ያከስራል። ከሰሪው ጋር መታገል ይሰብራል። ብዙ ጊዜ ሰዎች ከሰሪው ጋር ይታገላሉ። አሁን ከኦርቶዶክስ ተዋሕዶ ጋር የሚታገሉ ሰዎች ብዙ ናቸው። ጊዜ ሰጠን ብለው፣ አቅም ሰጠን ብለው፣ ለጊዜው audience አገኘን ብለው፣ ፊታቸውን አሳምረው፣ ጺማቸውን ተቀባብተው ትንሿ screen ላይ ብቅ ብለው እንደ ልባቸው የሚያቀርሹ ሰዎች አሉ። የሉም ግን እንደ ጠዋት ጤዛ ይረግፋሉ። ርኢክዎ ለኃጥእ ዐቢዮ ተለዓለ ከመ አርዘ ሊባኖስ፣ ኃጢአተኛን እንደ ሊባኖስ ዛፍ ከፍ ከፍ ብሎ አየሁት ይላል መጽሐፍ። ወሶበ እገብእ ኃጣእክዎ፣ መለስ ስል ግን አጣሁት። እግዚአብሔር ያልተከለው ብን ይላል፣ ድንገት ይጠፋል። እግዚአብሔር ሲነሳ ይትነሣእ እግዚአብሔር ወይዘረው ጸሩ ነው የሚለው መዝሙር 67። ወይጐዩ ጸላእቱ እምቅድመ ገጹ ከመ የኀልቅ ጢስ ከማሁ የኀልቁ። እግዚአብሔር ይነሳ ይላል። እግዚአብሔር ሲነሳ ጠላቶቹ ይበተናሉ። ይበተኑ። በእግዚአብሔር ላይ አፋቸውን የሚያላቅቁ፣ በቅድስት ቤተ ክርስቲያን ላይ አፋቸውን የሚያላቅቁ፣ በተቀደሰው መጽሐፍ ላይ አፋቸውን የሚያላቅቁ ሚሊዮኖች የጸደቁባት ሃይማኖት ውስጥ እኮ ነው ያለነው። ገና ሚሊዮኖች ደግሞ ወደፊት የሚጸድቁባት፣ ቢሊዮኖች መንግስተ ሰማያት የሚወርሱባት ርትዕት ሃይማኖት ውስጥ ነው ያለነው። ክብርና ምስጋና ለአምላካችን ይሁን። እስከ ምጽአት ዓለም ከተፈጠረ ጀምሮ ያልዳነ የለም። በክርስቶስ አምኖ መንገዱን ተከትሎ ተዋህዶን በትክክለኛ መንገድ የተረዳ ስለ ሕፃኑ በጥንቃቄ ያወቀ ይድናል። ሂዱ አላቸው። ተሰአሉ ጥዩቀ በእንተ ውእቱ ሕፃን። ወዲያው ስለ ኮከቡ ስለምኑ ከጠየቃቸው በኋላ ስለ ሕፃኑ በጥንቃቄ መርምሩ አለ። ወእምከመ ረከብክምዎ ግብኡ ኀቤየ ወዜንዉኒ ከመ እምጻእ አነሂ ወእስግድ ሎቱ። ካወቃችሁ በኋላ ኑና ለእኔ አስረዱኝ፣ እኔም መጥቼ ልሰግድለት አለ። ከደረሱ በኋላ እነሱ ሕፃኑን ሊሰግድለት እንዳልሆነ በራእይ ስለተረዱ በኮከብ የተመሩ ሰዎች በመልአክ እየተመሩ ወደ ቤታቸው ገቡ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ይመራል። ኢሳይያስ 18:11 ላይ እግዚአብሔር ሁል ጊዜ ይመራል፣ ነፍስህንም ከመልካም ነገሮች ያጠግባል፣ አጥንቶችህንም ያጠናል ይላል። ያጸናቸዋል አጥንቶችህን። አንተም እንደሚጠጣ ገነት ውሃዎቹም እንደማያቋርጥ ፈሳሽ ትሆናለህ። በራስ ማስተዋል መደገፍ ኪሳራ ነው። እግዚአብሔር ይምራ። እስቲ በትዳር ጉዳይ እግዚአብሔር ይምራን። የዕለት እንጀራችንን ስጠን ብለን ጾማችንን አድረን አናውቅ። እቺ ትንሿ ጸሎታችን የዕለት እንጀራ ብቻ የምንጠይቅባት ገነት ታስገባናለች እኮ። ቁጥሯ በጣም አጭር ናት እኮ። አባታችን ሆይ አቡነ ዘበሰማያት ወሶበ ትጼልዩ ከመዝ በሉ፣ እንዲህ ብላችሁ ጠይቁኝ እሰማችኋለሁ ያለ ጌታ ያስተማረን ጸሎት ገነት ምንገባበት እኮ ነው። የእግዚአብሔርን መንግስት የምንወርስበት። ለዛ ሰዓት ግን ጉልበታችን ይደቃል፣ ሰውነታችን ይበላናል። አቡነ ዘበሰማያትን በሐሳብ ሳይናውዝ፣ ልቡ ሳይሰረቅበት፣ መንፈሱ ሳይረበሽበት ጸንቶ የጸለየ ማን ነው ከኔና ከእናንተ መሃል? ብትን ይላል ሐሳባችን። አባታችን ሆይ ረጅም እኮ ሆኖብን ያውቃል ብዙ ጊዜ። እቺ የምንጸልያት ጸሎት ረዝማብን ታውቃለች። ሰይጣን ይህንን ያክል በዓለም ውስጥ ይቆጣጠረናል።
ዘመን ሲያልፍ ደግሞ እንደ ሸንኮራ አላምጦ ይተፋናል። ሸንኮራን በልቶ ከነጭዱ የሚውጠው የለም። መጨረሻ ላይ ጣፋጭነቱ ሲያልቅ ይተፋዋል። ማስቲካንም እንዲህ ነው፣ አላምጠህ ትተፋዋለህ። ሰይጣን አላምጦ ያልተፋው ማን አለ? ጡረታ ያላወጣው ማን አለ? በጉብዝና ወራት ሲጠቀምብህ ይውላል ሰይጣን። በመጨረሻ ይወስድሃል፣ ይተፋና ይወረውርሃል። ለማንም የማትመች ሆነ። እግዚአብሔር ግን የተተፋውን ያነሳል። ክብርና ምስጋና ለስሙ ይሁን። የተበተነውን የሚሰበስብ፣ የባዘነውን የሚመልስ፣ የተሰበረውን የሚጠግን፣ በየትኛውም ሰዓት ውስጥ ብትመጣ፣ በአጥንት ብትመጣ እግዚአብሔር ይቀበልሃል። በጨቅላነታችን መጥተን እግዚአብሔር ያሳድገናል። በአጥንታችን መጥተን ያለፈውን ኃጢአት ይቅር ብሎ ይሰማናል። ሩህሩህ አባት ነው። እድሜ ልካችንን ለሰይጣን የበዘበዝነው ሰው፣ እድሜ ሰጥቶት የተረፈ ሰው ንስሐ ሲገባ ይድናል። የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ነው። ስለዚህ ፊታችንን ወደ ልጁ እንመልስ፣ ወደ ሕፃኑ። ተሰአሉ ጥዩቀ በእንተ ውእቱ ሕፃን፣ ስለ ሕፃኑ በጥንቃቄ መርምሩ አላቸው። ወእምከመ ረከብክምዎ፣ እንዳገኛችሁት አለ፣ ግብኡ ኀቤየ ወዜንዉኒ፣ ለእኔም ስለ ሕፃኑ በደንብ አድርጋችሁ መጥታችሁ አብራሩልኝ፣ ንገሩኝ። ከመ እምጽእ አነ ወእስግድ ሎቱ፣ ውሸቱን ነው፣ ሊሰግድለት አይደለም፣ ሊገድለው ነው፣ ሊያርደው ነው። ዓለም የሚጠይቀው ለዚህ ነው። ስጀምር ያልኳችሁ ይሄ ነው። መናፍቅ የሚጠይቀን ሊያምን አይደለም፣ ሊደነግጥ ነው። ጥሩውን ስትመልሱለት፣ ካለበለዚያ ሌላ ጥያቄ ሊያነሳ ነው። ሙታን ሲነሱ፣ ለምጻም ሲነጹ እያዩ ከሰማይ ምልክት እንሻለን አሉት። ክፉና አመንዝራ ትውልድ ምልክት ይሻል፣ ምልክትም ቢሰጠው አይቀበልም። እኛ ክርስቲያኖች በምልክት ያመን አይደለንም፣ ልናምንም ክርስቲያን አልሆንም። የምንኖረው ያመንነውን እየሰማን ነው። የምንሰበከውም ለመጠመቅ አይደለም። የተጠመቅንበት ጥምቀት እንዳይሻግትብን፣ እንዳይበላሽብን፣ እንዳያዝንብን የመንፈስ ቅዱስ ጸጋ፣ የልጅነት ጸጋችን ከኛ እንዳይርቅ፣ ሰውነታችን እንዳይሻግት፣ ዓለም እንዳታሻግተን፣ እንዳታበላሸን፣ እንዳታረክሰን፣ እኛ እንዳንረክስ። እግዚአብሔር የማይረክስም ቅዱስ ነው፣ ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር በእኛ ላይ እንዲሰራ ለቤዛ ቀን የታተምንበት ቅዱስ መንፈስ እንዲጠብቀን ስለ ሕፃኑ እንደ ነገስታቱ እንመርምር። ይህ ስብከት መነሻው የልደት ስብከት ነው። ዛሬ የጠቀስንበት ምክንያት የስደት ፍጻሜ ስለሆነ ነው። ከዚያ በኋላ ሄሮድስ ይላል ወደ ከተማ ላከ። ሰብአ ሰገል እንደተሳለቁበት ባወቀ ጊዜ ከ2 ዓመት በታች የሆነ ሕፃን ሁሉ እንዲገደል አለ። ጌታ እንደተወለደ ነው ስደት የጀመረው። ከዛ በኋላ 14 እልፍ ሕፃናት በገሊላና በአካባቢው ተገደሉ። 144 ሺህ ሕፃናት። እነዚህን ሁሉ ልጆች የገደለው ከነሱ መካከል አድጎ ወንበሬን ይቀማኛል ብሎ ገና እኮ እሱ አይኖርም። ስንት ዓመት እንደሚኖር እኮ አያውቅም። ሳድግ ስልጣኔን ይወስዳል ብሎ ሕፃን መግደል ምን ያህል ሰይጣንነት እንደሆነ አስቡት። ሰው ከሰይጣን ጋር ሲኖር ክፋት ለመስራት calculation እንኳን እንዳይኖረው እንዳያስብ ይከለክለናል። ሰይጣን እንዳይቆጣጠረን ራሳችንን እንጠብቅ። ክርስቲያን ሁል ጊዜ ራሱን እንዲቆጣጠር ነው መጽሐፍ የሚናገረው። ሰውነታችሁን ተመልከቱ፣ ሁል ቀን ነጽሩ ነፍሰክሙ ወአንጽሑ ነፍስተክሙ፣ ነፍሳችሁን ተመልከቷት። ከእግዚአብሔር ጸጋ ነው ያለችው፣ ከዓለም ነው ያለችው። ከዚያ ሰውነታችሁን ንጹህ አድርጉ። ወዴት ነው እየሄድን ያለ ነው? እንዴት ነው የዋልነው ዛሬ? ይህንን አስቡ። ከዛ ሰውነታችሁን ንጹህ አድርጉ። ማንም በባልንጀራ ላይ በቁጣ እንዳይኖር እኮ ነው የሚለው። ወለቢጽክሙ ኢትግበሩ አበሳሆሙ፣ የባልንጀሮቻችሁን በደል አታስቡ። ከጸብ ጀምሮ እኛ በራሳችን ኖረን አናውቅም። ረጅም ሰዓት ቁጭ ብለን ስለ ሰው ነው የምናስበው። የኛ ከቆሸሸብን ቆይቷል። ከኛ ከተበላሸብን ቆይቷል። የምንሰዋው መስዋዕት እንዳጣን ቆይተናል። መንፈሳዊ ቸልተኝነታችን በዝቷል። ምጽዋት ብንሰጥ ለጉራ፣ ጸሎት ብንጸልይ የውሸት ወይንም እንደ ሰው እንዲያየን፣ ብንሳለም ስጋዊ፣ ጉባኤ ብንሰማ መሄጃ አጥተን፣ እዚህ ስንደርስ ደግሞ ሂድ ሂድ ይለናል። እንደው የት ልሂድ? እንደው መሄጃ አጣሁ፣ እንደምንም ቤተ ክርስቲያን ልሂድ ብለህ ትመጣለህ። ቁጭ ብለህ ትምህርቱ ወደ ልብ መግባት ሲጀምር ውጣ ውጣ ይልሃል ሰይጣኑ። አሃ እንዴ ስራ አስፈትቼው ከተማ እየዋልኩት እንደገና እዚሁ ሊማረክብኝ ነው ይልሃል። ምንም ጉዳይ የለም። ተነስተህ እንዲህ ብለህ ተነስተህ ትሄዳለህ። ምንም እኮ የለም። ከበሯ ስትወጣ መሄጃ ይጠፋል። ብዙ ጊዜ እንደዚህ እኮ ነው የምንሆነው። ጉባኤ ላይ እንቀመጣለን። ምን ከመሰለ ጉባኤ ላይ ቆንጥጦ አፈናጥሮ ያስነሳል። ተሳልመህ ትሄዳለህ። እኔ ልሄድ ነው፣ አንተ ብቻህንም እንድትሄድ አያደርግህም።
ከጎን ያለውን ጓደኛ ነው ሊሄድ ነው ሊሄድ ነው ሊሄድ ነው ሊሄድ ነው ያስብልሃል። ትወጣለህ። በቃ ማዕድ እየረገጠ የወጣ ስንት አለ። ሳትጠግብ እየራበህ የሚጣፍጠው እንጀራ ተቀርቦልህ ልትበላ ስትል ሰይጣን ውጣ ይልሃል። መድኃኔ ዓለም ሰይጣንን እንዳንሰማ ይጠብቀን ሁላችንን። ስለዚህ ክርስቲያን ሁለንተናውን ለእግዚአብሔር ሰጥቶ ነው መዋል ያለበት። ጎበዝ ናቸው እነዚህ ሶስት ሰዎች፣ ሶስቱ ነገስታት ሁለንተናቸውን ሰጥተውት በዚያ እንዳትመለሱ አላቸው። ስለ ሕፃኑ በጥንቃቄ መርምሩ። ሕፃኑ ማን ነው? በእናቱ ጀርባ ላይ ተሰዶ እናቱን የእንባ ጎርፍ ፊቱ ላይ እንዲፈስባት ያደረገ ማን ነው? ይህ ሕፃን ማን ነው? ዓለም ሁሉ የሚጠያየቀው ስለዚህ ሕፃን ነው። ዛሬ ዓለም የሚድነውም የሚወድቀውም የሚነሳውም በዚህ ሕፃን ነው። የሚሞተውም በዚህ ሕፃን ምክንያት ነው። የሚነሳውም በዚህ ሕፃን ምክንያት ነው። ለብዙዎች ለመዳናቸው ለመጥፋታቸው ምክንያት ይሄ ሕፃን ነው ይላል አይደል አረጋዊ ስምዖን። ብዙዎች የሚንቁት ይሰባበራሉ። እብን ዘመነንዋ ነደቅት ወይእቲ ኮነት ርእሰ ማዕዘንት። ይህች ግንበኞች የናቁት ድንጋይ የማዕዘኑ ራስ ክርስቶስ ኢየሱስ ነው። ስሙ የተመሰገነ ይሁን። የመቅደሳችን ጉልላት የማዕዘን ራስ ነው። የሚንቁት ሲያርፉበት ይሰባበራሉ፣ የሚያከብሩት ሲጠጉት ይጠብቃሉ። ምክንያቱም እሱ የማዕዘን ራስ ነው። አያችሁ፣ ግንበኞች የናቁት ድንጋይ የማዕዘን ራስ ነው። ማዕዘን ወሳኝ ቦታ ነው። ማዕዘኑ ከሌለ ሁለንተና ይዛነፋል። ውሃ ልክ አይኖረውም ቤቱ። የማዕዘኑ ዋና ራስ ይሆናል። ዋና አለት ክርስቶስ የዓለም ሁሉ አለት ነው። ስሙ የተመሰገነ ይሁን። ይህንን አለት እስራኤላውያን በግብፅ ባርነት ከተሰቃዩ በኋላ የኤርትራ ባህርን ተሻግረው በረሃውን ሲያቋርጡ ይከተላቸው ነበር። ይሄ አለት መጽሐፍ ላይ እንደተጻፈ ይከተላቸው ከነበረው አለት ቀዝቃዛ ውሃ ይጠጡ ነበር። በረሃ ላይ ቢሆን አይግል፣ ብርድ ላይ ቢሆን ደግሞ አይቀዘቅዝ። የሚስማማው ውሃ ይጠጣሉ። አለቱ ይከተላቸው ነበር። እግር በሚለበልብ ሰውነት በሚበላ ሙቀት ውስጥ ያንን አለት ሙሴ በበትሩ ሲመታው ውሃ ይፈልቅበት ነበር። በትሩ ክህነት ነው፣ ወይንም አዲስ ኪዳን ነው፣ ሕይወት ነው። ሙሴ ሊቀ ካህናት ነው። በትሩ አለቱን ሲመታው ውሃ የመፍለቁ ምልክት ቆይተን መልሰን መላልሰን በሃይማኖት ሆነን ብንጸልይ ብንጠይቅ እግዚአብሔር የቀዘቀዘ የሚያረካ ሕይወት ይሰጠናል። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ስለዚህ ይከተላቸው ከነበረው አለት ቀዝቃዛ ውሃ ይጠጡ ነበር። መዝሙር 17 ላይ ይህንን አለት አቤቱ ጉልበቴ እወድሃለሁ ይላል መዝሙረኛው ዳዊት። እግዚአብሔር አምላኬ አምባዬ፣ አለቴ፣ መጠጊያዬ፣ የምተማመንበት ረዳቴ ነው ይላል። የህይወት ውሃ ጥማት የህይወትን ኑሮ ሁሉ ያዛንፋል። የህይወትን ውሃ ማጣት፣ የቃለ እግዚአብሔር እጥረት ሁሉ ኖሯቸው ባዶ ውሃ ውሃ የሚል ህይወት የሚኖሩ ሰዎች አሉ። ጣዕምና የሌለው ህይወት፣ እርባና ቢስ የሆነ የዚህ ዓለም ኑሮ ምኑም አያስደስት። ቢኖርህም ባይኖርም ያው ነው። ትልቁ እርካታ እግዚአብሔርን መያዝ ነው። የረካ ሰው ብትፈልጉ አታገኙም ዞራችሁ። የተደሰተ የሚመስል አስመሳይ ሰው ይኖራል እንጂ ዓለም ላይ ደስተኛ ሰው የለም። በዓለም ላይ በጣም በጣም ራሳቸውን በማጥፋት የሚታወቁ ሀገሮች አሉ። እነ ጃፓን፣ እነ ፊንላንድ ራስን በማጥፋት ሪከርድ የሰበሩ ናቸው። በዓለም ላይ በቴክኖሎጂ የሚተካከላቸው የሌሉ እነሱ ናቸው። የምግብ ጥያቄ ተመልሶላቸዋል። የኑሮ ጥያቄ ተመልሶላቸዋል። ወጣ ብሎ የፈለጉትን ማግኘት ይችላሉ። የተፈጥሮ መዝናኛ አላቸው። ሰው ሰራሽም መዝናኛ ተሰርቶላቸዋል። ሙሉ ቀን ሳይታወቃቸው እንዲውሉ ዓለም ተመቻችታላቸዋለች፣ ግን ደስተኛ አይደሉም። ስለዚህ የሚታነቅ ሰው ይበዛል። መርዝ የሚጠጣ ሰው፣ በሽጉጥ ራሱን የሚደፋ ሰው፣ የሚበር ባቡር ውስጥ ዘሎ የሚገባ ሰው ይበዛል። ግን በዓለም በጣም ሀብታም ናቸው። በዓለም በጣም ሟች ናቸው። የማያመሰግን ትውልድ ምንም ነገር ቢያገኝ አይረካም። ትልቁ እርካታችን እግዚአብሔርን ማግኘት ነው። እስራኤል በረሃ ውስጥ ነበሩ፣ ግን ረክተው ይኖሩ ነበር። አለቱ ከእነርሱ ጋር ነበር። ከአለቱ ጋር ተጣበቁ። ቤተክርስቲያን የምታስተምረው ከክርስቶስ ጋር አንድ እንድንሆን ነው። አንድ መሆን፣ ከእርሱ ለሚቀበሉ ሁሉ አንድ አድርገህ ስጣቸው ብሎ ሀበነ ከማለቱ በፊት ካህኑ የመፈተት ጸሎት ሲያደርግ መጀመሪያ አስቀድሞ የሚጸልየው ጸሎት ይሄንን ነው። ከእርሱ ለሚቀበሉ ሁሉ አንድ እንዲሆን አንድ አድርገህ ስጣቸው። ከባህሪ አባትህ ከአብ፣ ከባህሪ ሕይወትህ ከመንፈስ ቅዱስ ከአንተም ጋር አንድ የሆኑ ዘንድ አንድ አድርገህ ስጣቸው። ከዛ ሀበነ ንበር በዘዚአከ መንፈስ ቅዱስ፣ አሁን እንድንቀበል ስጠን ብለን ነው። ሀበነ ስጠን ነው። ስጋ ወደሙ ስጋውን እየቆረሰ ካህኑ በቅዳሴ ስጠን ስጠን ይለዋል። ፈውሰን መድኃኒት የሆነን ዘንድ በዚህ ስጋና ደም በከበረው ስጋው በተቀደሰው ደምህ የዘላለም ሕይወትን እናገኝ ዘንድ የበቃን አድርገን ብሎ መጸለይ ይጀምራል። ለሚቀበሉ ሁሉ ከዚህ የበቁ አድርጋችሁ ይላል። አንድ መሆን ከአለቱ ጋር መጣበቅ ይሄ ነው። በስጋ ወደሙ አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ ከሰማያት የወረደ የሕይወት እንጀራ እኔ ነኝ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ይሄ ትክክለኛው ይሄ ነው። Practical worship ያለው ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ተግባራዊ ስርዓተ አምልኮ ክርስቶስ ከሰማየ ሰማያት ወርዶ የሰጠንን ስጋ ወደሙ አዘጋጅታ ወደ ስጋ ወደሙ ህብስቱን ወደ ስጋ መለኮት ወይኑን ወደ ደመ መለኮት ቀይራ ትውልዱ የሕይወት እንጀራ ተመግቦ እንዲውል ታደርገዋለች። የቁርባኑን ተአምራት ልጆቻችሁ ላይ ካያችሁት ይበቃል። ቀዥቃዣ ልጆች ያለው እንኳን ወላጅ የዛን ቀን የቆረበ ቀን ሰከን ይልለታል፣ ያሰክናል። የኛ ጌታ ስሙ የተመሰገነ ይሁን። ስለዚህ ለመስከን ሕፃኑን ማግኘት ያስፈልጋል። አያችሁ፣ ያ ሕፃን ክርስቶስ ነው አለታችን። ክርስቶስ የሌለው ሕይወት ባዶ ነው። ስለዚህ ሕፃኑ አለት ነው፣ ለተጠሙ ውሃን የሚያፈልቅ አለት፣ በበረሃ የቀዘቀዘ ውሃ የሚሰጥ ያ አለት ግንበኞች የናቁት አለት፣ ነገር ግን የማዕዘን ራስ፣ የሕይወታችን ራስ፣ የማንነታችን ፍጻሜ እና መነሻና መድረሻ ነው ሕፃኑ። ሕፃኑ ማን ነው? መድኃኒት ነው። ሌላው መልአክ ለእመቤታችን እንደነገራት ወትሰምይዮ ስሞ ኢየሱስ፣ ስሙን ኢየሱስ ትይዋለሽ፣ እርሱም ሕዝቡን ሁሉ ከዓለም ከኃጢአት የሚያድናቸው ነው። ከዚያ ስሙንም ኢየሱስ ብላ ጠራችው። ለዮሴፍም ስሙን ኢየሱስ ትለዋለህ አለው ይላል የማቴዎስ ወንጌል ምዕራፍ 1። የሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ነው። እርሱ ኢየሱስ ብለሽ ስሙን ትጠሪዋለሽ አላት መልአክ ሲያበስራት። ክርስቶስ መድኃኒት ነው፣ ለዓለም የተሰጠ መድኃኒት። ማን ነው የታመመው? እኛ በአዳም አብራክ ሳለን የመጀመሪያው ሰው ታሪክ ሁሌም የሚነገር ነው። የሲሳይ የውበት የደስታ በዓት በሆነችው በገነት ውስጥ እንዲኖር እግዚአብሔር ፈቀደለት። የተሰጠን የምቾት ቦታ ነበር፣ አልፈልግም ብለን ወጣን። ጎዳናውን የሞሉት ልጆች ሁሉ የድሃ ልጅ ሆነው አይደለም። አንዳንድ የባለጸጋም ልጅ ቤቱን እምቢ ብሎት ሾልኮ ይወጣል። አዳማዊ ሕይወት ነው። አሁንም ያለው አዳማዊ ጠባይ ምቾት ጥለው ጎዳና ላይ የወደቁ ልጆች እኮ አሉ። እዚህ ቦታ ላይ ነው life ያለው ይለዋል ብትጠይቃቸው፣ አባቴ መኪናዎች አሉት፣ ድርጅቶች አሉት፣ እኔ እዚህ ነኝ። ብዙ ጊዜ ትዝ ይለኛል እኛ ልጆች ሆነን በምንኖርበት ከተማ በክፍለ ሀገር አንዳንድ ሰዎች መጥተው እንደ የኔ ቢጤ ወድቀው ይሞታሉ። ተፈልጎ ስልክ ይደወላል ወይ መታወቂያቸው ይገኝና ከዛም በኋላ አይተን የማናቃቸው መኪኖች ይመጣሉ። ልጄ ልጄ ብሎ የሚያለቅሰው ሰውዬ እንደው ትንቡክ ያለ ጉንጭ ያለው ዘመናዊ መኪና ውስጥ የመጣ ነው። ልጁ እኮ እዛ የሚበላው አጥቶኛ ደጀ ሰላም ትርፍራፊ እየሰጠን ያኖር ነው ልጅ ነው። አንዴም ሁለት ሶስት አጋጥሞኛል። የባለጸጋ ልጅ ሜዳ ላይ ሲወድቅ፣ የመንግስት ልጆች በውጭ ሲጣሉ ያሳዝናል። በራሳቸው ፍላጎት እምቢ ብለው ወጥተው አያችሁ፣ አባት ለልጁ ያለቅሳል። ልጄ ልጄ ለዚሁ ነው የወጣኸው የሚል አባት ትዝ ይለኛል። እኔ ለዚህ ነው የወጣኸው ናስል ጠፍተህብኝ ስልኬን ለምን የለ በዛ ዘመን ያለው ስልኬ ከቤት ወደ ቤት ተደውሎ የሚጮህ ስልክ ነው። ተመልከቱ እንግዲህ ደልቶት ወጥቶ የሚወድቅ ሰው አለ። አዳም የዛ አይነት ልጅ ነው። ገነት ምቹ ነበረች፣ የበለጠ አገኛለሁ ብሎ የነበረውን አጣ። አያችሁ፣ እግዚአብሔር ሆናለሁ አለ አዳም። ስለዚህ መፈንቅለ መንግስት ለማከናወን የሄደበት መንገድ 5500 ዘመን ዋጋ አስከፈለው። ሰው ከእግዚአብሔር ለመለየት ደቂቃ ይበቃዋል። በለስ መብላት፣ ከሰይጣን ጋር ያደረጉት ውይይት በቂ ነበር ራቁታቸውን ለመሆን። አያችሁ፣ የደቂቃ ኃጢአት ጠባሳው ለዘመናት አይሽርም። ተመለሱና በሕይወት ኖሮ የሚለው ቃል ይሄ ነው። እግዚአብሔር ልቦና ይስጠን ለሁላችን። ስለዚህ አዳም ታመመ። ለታመመው መድኃኒት ይሆን ዘንድ እግዚአብሔር መጣ። የቀደመው የኋላው ታሪካችን የታመመ ታሪክ ያለን ሰዎች ነን እኛ። የበሽተኛ ልጆች ነበርን። መድኃኒት ተወልዶ የድህነት ልጆች አደረገን። ክብርና ምስጋና ለስሙ ይሁን። በሽተኞች ነበርን እኮ፣ ኃጢአተኞች ሳለን እግዚአብሔር በልጁ ሞት ታረቀን ይላል መጽሐፍ።
እኛ በደለኞች ነን፣ ታማሚዎች ነን። የታመመ ታሪክ የነበረን ጥሩ ታሪክ የሌለን ህዝቦች ነን። ታሪካችንን ሊያድስ እግዚአብሔር በአዲስ ተፈጥሮ ሊያቆመን መጣ። ከዛ በኋላ ሙሉ ሰው አደረገን። አንዲት ሳምራዊት ሴት ከዚህ በፊት ተምረንበታል። እንስራዋን ጥላ ወደ ከተማ የሮጠች ሴት ጎስቁላ መታ ክርስቶስ መድኃኒት እንደሆነች እየገባት ሲሄድ ወደ ከተማ ሄደችና ኑ ያደረኩትን ነገር ሁሉ የልቤን የነገረኝን ጉዴን የነገረኝን ስሙ አለች። እንዳይለመውቱ ክርስቶስ አለች። ይሄ ቃሏ ጥርጣሬ ያለበት ነው። እሱ ክርስቶስ የሆነን እንጃ አለች። ነግሯታል እኮ ግን አያምኑኝም ብላ ነው። ከዚያ በኋላ ሄዱና ከተቀደሰው የተዋበችው የሴኬም ሸለቆ መካከል ያዕቆብ ያስቆፈረው የውሃ ጉድጓድ ጥግ ላይ ተቀምጦ አዩት። ጌታ ሆይ የዛችን ሴት ፊት እንዳፈካሃት የእኛንም ፊት አፍካ አሉት። ያ የቤተልሔሙ ሕፃን ነው። እንግዲህ አያችሁ፣ መድኃኒት ያልኳችሁ ለዚህ ነው። ለልባችን መድኃኒት ሁንልን አሉት። አስተማራቸው እስከ ማታ ድረስ ይላል። ከዚያም በኋላ ሳምራዊቷን ሴት ምን አላት? ይጸየፏት ነበር። ክርስቶስ የምንጸየፈውን እንድንተው ያደርገናል። የክርስቶስ ለመሆናችን መለወጡ ፍጹም ጠባያችን መለወጥ አለበት። ህይወታችን ተለይተን መታየት አለበት። ተለወጡና ምን አሏት? አሁን የምናምንሽ አሏት። ቁጥር 42 ላይ ዮሐንስ ወንጌል ምዕራፍ 4 አሁን የምናምነው ስለ ቃልሽ አይደለም፣ አንቺ ስለነገርሽን ወደ ክርስቶስ መጥተናል። አሁን ግን እኛ ራሳችን ሰምተነዋልና እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን አሉ። ክብርና ምስጋና ለአምላካችን ይሁን። ታማሚ ሐኪሙን ሲሰማ መድኃኒቱን ያገኛል። አንዳንድ ጊዜ በጣም ታማችሁ ህመማችሁ ምን እንደሆነ ማወቅ አቅቷችሁ ላቦራቶሪ ሰጥታችሁ መስጠት ያለ ደም ሁሉ ነገራችሁን ሰጥታችሁ ምንም ህመም አያሳይም ስትባሉ የበለጠ ትታመማላችሁ። ምክንያቱም ታማችኋላ፣ ይታወቃችኋል። ግን ህመማችሁን ደግሞ ዘመናዊ መሳሪያ ሳያገኘው ሲቀር በቃ መዝምዞ ሊጨርሰኝ ነው በዛ መሄዴ ነው ብላችሁ በድንጋጤ ነው የምታልቁት። አያችሁ፣ መስማት ህመምህ እንደዚህ ነው መባል ያሳርፋል ለካ። ግን ክርስቶስ እንዲህ አይነት ሐኪም አይደለም። ህመማችንን የሚነግረን ሳይሆን ህመማችንን የሚነቅልልን ነው። ክብርና ምስጋና ለስሙ ይሁን። የሚሰማኝ ያርፋል ይላል መጽሐፈ ምሳሌ ምዕራፍ 1 ቁጥር 33። ወዘሰ ኪያየ ይሰምዕ ይሄሉ በተስፋ፣ እኔን የሚሰማኝ በተስፋ ይኖራል። ወየዐርፍ ዘእንበለ ድንጋጼ እምኩሉ እኩይ፣ ከመከራ ስጋት ሁሉ ያርፋል ይላል። አማናዊ ሐኪም ክርስቶስ ማን ነው? ሕፃኑ ስለ ሕፃኑ ንገሩን ተብሎ የተነገረለት እሱ ነው። የሚያሳርፍ ለታመመው ከታመመው ዘር የተወለደ። አይገርማችሁ? አዳም ታሞ ነበር። ለታመመው አዳም ከታመመው አዳም ተወለደ በንጽህና። ክብርና ምስጋና ለስሙ ይሁን። ስለዚህ ነው ሄሮድስ ጠይቁ ያለው መርምሩ ያለው። ግን እነሱ መመርመር አላስፈለጋቸውም። መድኃኒታቸውን በግርግም ተኝቶ ሲያዩት ሰብአ ሰገል አልናቁትም። እነሱ ቤተ መንግስት የሚኖሩ ናቸው። ጓደኛ ለማፍራት እኛ እንኳን ብዙዎቻችን በልካችን እንፈልጋለን። ልብስ የቀየርን ቀን አደፍ ያለ ጓደኛችንን አንፈልገውም። መኪና የገዛን ቀን የሰፈር ጓደኞቻችንን አንፈልጋቸውም። የምንጠጣበት ሻይ ቤት እንቀይራለን። እንዳለባበሳችን ነው እንቀየር እናደርጋለን። ነገስታት እኮ ናቸው የመጡት ቤተ መንግስት ነው። ልክ አልነበሩም። በእርግጥ እግዚአብሔር ይገኛል ተብሎ ያልታሰበበት ይገኛል። አይ እሱ ያለው በቤተልሔም ነው ተባሉ። ኮከቡ በረት ላይ ያበራላቸው። በግርግም ውስጥ ሲያዩት አልናቁትም። ትልቅ አይምሮ ይሄ ነው። አያችሁ፣ ሳንቲም አገኘው ብለህ እኩያ ፍለጋ ትሄዳለህ። ያንተ እኩያ በችግር ጊዜ ካንተ ጋር የነበረ ነው። አየህ፣ ዝቅ ያለበት ቦታ ላይ ተኝቶ ቢያዩትም ከፍ ያለ ስለሆነ ወደ ዋሻው ዘውዳቸውን አውርደው ገቡ። ነገስታት በእንቲአከ ይገድፉ ጌራ ይላል ወጠቆሙ ይፈትዋል። ነገስታት ስላንተ ዘውዳቸውን ያወርዳሉ፣ ትጥቃቸውን ይፈታሉ ሰራዊቶቻቸውም ይላል የቤተ ክርስቲያናችን ጸሎት። ክርስቶስ ሁሉን የሚያንበረክክ ፍቅር ነው። ሁሉን የሚገዛ ኃያል ነው። ሁሉን የፈጠረ አምላክ ነው። ሁሉን የሚመራ ንጉሥ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ወርደው ሰገዱለት ነገስታቱ፣ አልተጸየፉትም። ይሄ በረት የተኛው እኛ ምን የመሰለ ቤተ መንግስት አላሉ። ኃይሉ ከዛ በላይ ነው። የከረፋውን የሰው ልጅ ታሪክ ሊቀይር የመጣ ነው። ከታማሚው አዳም ስለተወለደ መድኃኒት መሆኑን አልናቁም።
የሰማይ መላእክት በሚደነቅ ዝማሬ ከእረኞች ጋር ቆሙ። መልአኩ አብይ ዜና ነግራቸዋለሁ አላቸው። እርሱም ለዓለም ሁሉ መድኃኒት እዚህ በረት ውስጥ አለ አለ። እዛች ትንሿ በረት ውስጥ የተኛው ሕፃን ሄሮድስ አጥንታችሁ ንገሩኝ ብሎ እንደ ሰላይ የላካቸው ነገስታት ሰብአ ሰገል በጥበባቸው ድንቅ ምስጢር መልአክ ባሳያቸው መንገድ ኮከቡ በመራቸው ምሪት ሕፃኑን በዋሻ ተኝቶ ሲያዩት አገኙት። ክርስቶስን ለማግኘት ማጎንበስ ያስፈልጋል። አያችሁ፣ ትህትና ነው። የጥያቄ ብዛት መልስ አይሆንም። የክርስቶስን አምላክነት ለመረዳት ኑ ወደ ተዋሕዶ፣ ጉልበት ሁሉ ይንበርከክለት የሚለውን ዜማ በቅዱስ ያሬድ ስታዜሙ ትሰማላችሁ። ትውልድ ሁሉ ጎንበስ ቀና የሚልለት አምላክ እኛ ቤት ውስጥ ጉልላት ነው። ክብርና ምስጋና ለስሙ ይሁን። የቤታችን ራስ ነው እርሱ። ስለዚህ መድኃኒት ነው። የሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ ወእምዘራ ዚአሁ ይላል ሐዋርያው ቅዱስ ጳውሎስ፣ አምጽአ ሎሙ መድኃኒተ ለእስራኤል ኢየሱስሃ በከመ አሰፈዎሙ። እግዚአብሔር ተስፋ አድርጎ አስቀድሞ እንደሰጣቸው ከእርሱ ዘር፣ እርሱ የተባለው ዳዊት ነው። ከዳዊት ዘር መድኃኒትን አድርጎ ኢየሱስን አመጣላቸው። መድኃኒት ሆኖ የመጣ ነው ሕፃኑ። ሄሮድስ ቢያሳድደውም አያገኘውም። እርሱ መድኃኒት ነው፣ ሊያድን ነው የመጣው። ስለዚህ እነዚያ የተፈጁ ሕፃናት በሰማይ በቅድስና ይኖራሉ። እርሱ ግን ከሲኦል ወደ ገነት ትውልዱን ለማስገባት መጥቷል። ሕዝቡን ሁሉ ከኃጢአት የሚያድናቸው። እግዚአብሔር ዳዊትን እንደ ልቤ ከእሴይ ዘር የተገኘው እንደ ልቤ የሆነውን አገኘሁት አለ ይልና በኋላ ደግሞ ለእርሱም ተስፋ እንደሰጣቸው እግዚአብሔር እንደሰጣቸው መድኃኒትን ለእስራኤል ኢየሱስን መድኃኒት አድርጎ አመጣው ይላል። ክብርና ምስጋና ለስሙ ይሁን። ስለዚህ ሕፃኑ መድኃኒት ነው። ኢየሱስ ክርስቶስ ነው ሕፃኑ። ሕፃኑ ያለና የሚኖር ነው። የእግዚአብሔር ሰው ሙሴ እስራኤልን ከግብፅ ምድር አወጣ ዘንድ እኔ ማን ነኝ ብሎ ከእግዚአብሔር ጋር ተከራከረ። ዘጸአት 3 ላይ ማን የላከ ማን ነው ቢሉኝ ማን ብዬ ልንገራቸው አለ። ያለና የሚኖር አለው እግዚአብሔር። እግዚአብሔር ያለና የሚኖር በሉ እስኪ ሁላችሁ ያለና በሉ የሚኖር እኔ ነኝ አለ። ያለና የሚኖር። ኢሳይያስ 44 ቁጥር 6 ላይ የእስራኤል ንጉሥ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከኔ ሌላ አምላክ የለም። ታዲያ ይህንን ያለው እግዚአብሔር አብ ነው ትሉኝ ይሆናል። ራእየ ዮሐንስ ምዕራፍ 22 ቁጥር 13 ላይ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው ክርስቶስ እኔ ነኝ ይላል። ክርስቶስ ያለና የሚኖር ነው። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ እኔ ነኝ ያለና የሚኖር። ስለዚህ ሕፃኑ ያለና የሚኖር ነው። ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የለውም። ሐዋርያው ቅዱስ ጳውሎስ ዕብራውያን 13 ላይ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለሙ ያው ነው። ክርስቶስ ዘሀሎ ይሄሉ ያለና የሚኖር ነው። የነበረው ዘሀሎ ይሄሉ የነበረው የሚኖረው ዳግመኛ የሚመጣው ይለናል አይደል? ውዳሴ ማርያም ጸሎታችን ላይ ዘሀሎ ላይ የሰኞ ውዳሴ ማርያም። ስለዚህ የነበረው ዳግመኛ የሚመጣው ክርስቶስ ኢየሱስ እሱ ነው። ስለዚህ ስለ ሕፃኑ መርምሩ አለ። ዓለም አልገባውም። ኢየሱስ ክርስቶስ እግዚአብሔር አምላክ ነው፣ ያለና የሚኖር ነው ብሎ ያመነ በእውነት እርሱ ይድናል። አምላክ ነው ብለን ለመኖር ያብቃን ሁላችንንም። ሕፃኑ እግዚአብሔር ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ይልና ቃልም እግዚአብሔር ነበረ። እግዚአብሔር ቃል ነው። በአብ ዘንድ ያለ ቃል እግዚአብሔር ነው። መዝሙር 32 ላይ ሣህሉ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ቃል የእግዚአብሔር ቸርነት ምድርን ሞላች። ወበቃለ እግዚአብሔር ጸንዐ ሰማያት፣ በእግዚአብሔር ቃል ሰማያት ጸኑ ይላል። ወእምእስትንፋሰ አፉሁ ኩሉ ኃይሎሙ፣ ሰራዊቶቻቸውም ሁሉ በአፉ እስትንፋስ። የእግዚአብሔር ቸርነት ምድርን ሞላች አብን። በእግዚአብሔር ቃል ሰማያት ጸኑ ወልድን፣ ሰራዊቶቻቸው በአፉ እስትንፋስ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ። ልባችን በአብ ቃላችን በወልድ እስትንፋሳችን በምን ይመሰላል? በመንፈስ ቅዱስ። ልብ ቃል እስትንፋስ ግን ሶስት ሰው አይባልም፣ አንድ ሰው አይደለም። እግዚአብሔርም እንደዚህ ነው። አብ ወልድ መንፈስ ቅዱስ ስንት አምላክ እንላለን? አንድ አምላክ።
ስለዚህ እሱ እግዚአብሔር ክርስቶስ ኢየሱስ ነው። ወኩሉ ቦቱ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒም ዘኮነ። ሁሉ በእርሱ የሆነ፣ ከሆነውም አንዳችም እንኳን ያለ እርሱ የሆነ የለም፣ ያለ ክርስቶስ የሆነ የለም። ሰማይና ምድር ያለ እርሱ አልጸናም። ሰማይ ወምድር ኢጸንዐ ዘእንበለ ስመ እግዚእነ ኢየሱስ ክርስቶስ። ሰማይና ምድር የጸናው በስሙ ነው። በቃሉ ያጸና አምላክ ነው። ስጋ ለብሶ ቢመጣ ሄሮድስ መርምሩ ብሎ ላከ። ሊያስፈጀው የ3 ዓመት ከ6 ወር ስደት ለእናቱ ዳረጋት። ዘንዶው አፉን ከፈተ ይላል መጽሐፍ። ተሰደደች። እነዚህ ወራት የዘመን ዘመናት ምሳሌዎች ናቸው። የሌለ እንዴ? ራእይ 12 ላይ ታላቅ ምልክት በሰማይ ታየ፣ ብእሲት እንተ ትለብስ ፀሐየ ወወርኅ ታሕተ እገሪሃ ወዲበ ርእሳ አክሊል ዘ12 ከዋክብት። ጨረቃ በእግሮቿ የተጫማች፣ ፀሐይን የተጎናጸፈች፣ 12 ከዋክብት በራሷ ላይ ያለላት፣ 12ቱ ሰዓተ መዓልት፣ 12ቱ ሰዓተ ሌሊት፣ ፍጥረት ሁሉ ንግሥት የሚሏት እመቤት፣ አንዱን ወንዱን ልጅ የወለደች፣ አሕዛብን ሁሉ በብረት በትር የሚገዛውን ንጉሥ ክርስቶስን ወለደች። ወተምዐ ውእቱ አርዌ ለይእቲ ብእሲት። አውሬው ተቆጣ በሴቲቱ ላይ ሕፃኑን ስለወለደች። ጸረ ማርያሞች ክርስቶስን ስለወለደች ነው የሚበሳጩባት። ምን አደረገቻቸው? ምን አደረገች እመቤታችን ጌታን ከመውለዷ በቀር? ብፅዕት ይሉኛል ትውልድ አለች። ከዚህ ሌላ ምን ተናገረች ስለ ራሷ? እርሱ ግን እናታችሁ ናት ብሎ በመስቀሉ ስር ሰጠን። የግብፅን በረሃ ያቋረጠችው በጀርባዋ ተሸክማ እርሷ ናት። በእኔ ምክንያት ካገኙሽ ሐዘኖች ማናቸው ይበልጣሉ ብሎ ቢጠይቃት አምስት ሐዘናት ጠቅሳለች። ስደቷን ግን አልጠቀሰችም። የእናትነት ግዴታዋ አድርጋ ያዘችው። አያችሁ፣ አምስቱ ሐዘናት አይሁድ እንዲገድሉ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። የወለደች እናት ታውቀዋለች። ልጇን በ40 ቀኑ እንዲህ እንዲህ ሆኖ ይሞታል ብሎ ቢነግራት አንድ ሰው መጥቶ ምን ያህል ቆስላ እንደምትኖር አስባችሁታል? እመቤታችን ይህንን ገና በወለደችው በ40 ቀኑ ሰማች። በመልአክ ብስራት የወለደችው ልጇን ስስቷን፣ አንድና አንድ ብቸኛ ልጇን፣ ያለ አባት የወለደችውን ልጇን፣ ፈጣሪ እያለች የምታመልከውን፣ እሹሩሩ እያለች የምታባብለውን ልጁ ፍጥረቱ ናት፣ ደግሞ እናቱ ናት። ከባድ ኃላፊነት አለባት። እንደገና ሃይማኖቷን ትወጣለች። የመጀመሪያዋ ክርስቲያን እኮ እርሷ ናት። የመጀመሪያው ሰባኪ ቅዱስ ገብርኤል ነው። ሰበከ ለነ ልደተ እግዚእ ወአብሰርካ ለማርያም ይለዋል። ሰላም ለከ ወገብርኤል መልአክ ብሎ አባ ኤፍሬም ሶርያዊ በውዳሴ ማርያም የረቡዕ ላይ ወአብሰርካ ለማርያም ድንግል ወትቤላ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸጋ የሞላብሽ ሆይ እግዚአብሔር ከአንቺ ጋር ነው፣ ደስ ይበልሽ ብለህ አበሰርካትና በእሷ በኩል የጌታ ልደት ሰበክልን። የመጀመሪያው የአዲስ ኪዳን ሰባኪ ከፍጥረት እርሱ ነው። ከሰው ዘር ደግሞ የመጀመሪያው የአዲስ ኪዳን ሰባኪ እመቤታችን ናት። በቃና ዘገሊላ ወኩሎ ዘይቤለክሙ ግበሩ ያለች፣ አብ እርሱን ስሙት ብሎ በጥምቀት የተናገረውን በዮርዳኖስ እሷ ደግሞ በቃና ዘገሊላ ደገመችው። አባትና እናቱ አንድ አይነት ቃል ተናገሩ። ክብርና ምስጋና ለአምላካችን ይሁን። ስለ ክርስቶስ ስለ ሕፃኑ በጥንቃቄ መርምሩ አለ። ያልታደለው አገሬ ላይ ተወልዶላል ሂድና አምልኮ ቢባል መድኃኒት በእጃችን ሆኖ ከመጠራጠር መድኃኔዓለም ይሰውረን። ስለዚህ የቤተልሔሙ ሕፃን የፍጥረት ሁሉ ጌታ ነው፣ እግዚአብሔር ነው። እሱ ሕዝቡን ሁሉ ከኃጢአት የሚያድናቸው ፍጥረቱን ሁሉ የሚቤዥ ጌታ ፈጣሪ ዓለማት እግዚአብሔር ዓለምን በጥበቡ የመሰረተ፣ ለታመመው መድኃኒት ሊሆን ከታመመው ከራሱ የተወለደ፣ ዘእንበለ ዘር ያለ ወንድ ዘር፣ ንጽሕት ከሆነች እመቤት፣ የአዳም ኃጢአት ከሌለባት፣ ከአፈር መካከል ዕንቁ የአፈር ዘር ነው። መሬት በተፈጠረበት ጊዜ ዕንቁ አብሮ ተፈጥሯል እንጂ ዕንቁ በዚህ ቀን አይባልም። በ22ቱ ስነ ፍጥረት ታሪክ ውስጥ ዕንቁ ለብቻ አይጠራም። ከአፈር ጋር ተደባልቆ ነው የሚጠራው። ሲወጣ ግን የአፈር ጠባይ የለውም። እመቤታችንም ሰው ነች። ከኢያቄምና ከሐና የተገኘች፣ በደልና ርኩሰት እስከነሱ ድረስ መጥቷል። በእናቷ ማኅፀን ሳለ እናቱ እንድትሆን ጠበቃት። ቀደሳ እምከርሠ እማ፣ መንፈስ ቅዱስ ገና በእናቷ ማኅፀን ጠበቃት። ንጽሕት ሆና ተወለደች። ኩለንታኪ ሠናይት እንተ ኀቤየ አልብኪ ነውር ወኢምንትኒ በላዕሌኪ፣ ሁለንተናሽ ውብ ነው፣ ነውር የለብሽም አላት። ስሟ የተመሰገነ ይሁን። የአምላካችን እናት፣ የእግዚአብሔር እናት፣ የእኛ እናት። ከዚያ በኋላ ይህቺ ድንቅ ንዕድ ክብርት እመቤት በቤተልሔም ልጇን በደስታ ወለደችው። በ40 ቀኑ ቤተ መቅደስ ይዛው ብትሄድ አረጋዊ ስምዖን መጥቶ በነፍስሽ ሰይፍ ያልፋል አላት። በዚህ ሕፃን ምክንያት ክስል ያለ ሐዘን ውስጥ ታዝኛለሽ ሲላት ነው። ይህንን ስሰማ የመጀመሪያ ሐዘኔ ነው አለችው። በእኔ ምክንያት ካገኙሽ ሐዘኖች የቱ ይበልጣል አላት ጌታ። እናቴ ሆይ በእኔ ምክንያት እናት ልጇን ለማሳደግ የማትከፍለው ዋጋ የለም። በእኔ በልጅሽ ምክንያት ያዘንሽውን ሐዘኖች ንገርኝ አላት። ብዙ ነው፣ ግን ዋና ዋናዎቹ እነዚህ አምስቱ ሐዘኖች ከባድ ናቸው። አይሁድ እንዲገድሉ በቤተ መቅደስ ስምዖን ትንቢት ሲናገር፣ ሁለተኛ 3 ቀን በቤተ መቅደስ ፈልጌ ባጣው ጊዜ የ12 ዓመት ልጅ ሆኖ ኢየሩሳሌም ደርሰው ሲመለሱ ከሰዎች ጋር ይናገር ያም የሚወደው ተወዳጅ ነበርና የኛ አምላክ ከሕፃንነቱ ጀምሮ ተወዳጅ ነው። ስሙ የተመሰገነ ይሁን። የፍጥረት ሁሉ አባት ስሙ ፍቅር የሆነ አምላክ ልጅ ሆኖ ይመላለስ ነበር እንደ ሕፃን። ፈለጉት በዘመዶቻቸው በወገኖቻቸው ቤት 3 ቀን ሙሉ ፈልገው አጡት። በመጨረሻ በቤተ መቅደስ አገኙት። እኔና አባትህ አለች ስንፈልግ ነበር ተጨንቀን፣ ከዛ በአባቴ ቤት እኮ ነው ያለሁት አለ። ምክንያቱም ዮሴፍ አባቱ አይደለም አሳዳጊው ነው። የእርሱ አባቱ እግዚአብሔር ነው። በክርስቶስ መከራ እናቱ በጣም አዝናለች ከፍጥረት ሁሉ በላይ። ያለ ዘላለም የማይረሳ ሐዘኔ ነው አለችው። አራተኛው እንደ ወንበዴ በመስቀል ላይ ራቁቱን ሲሰቅሉት ድንግል ማርያም አንጀቷ በሐዘን ቁርጥ አለ። እዛ ጋር ሆኖ ደግሞ እርሱ ያን መከራ ለፍጥረቱ እየተቀበለ የዚህ የመከረኛው ትውልድ እናት እንድትሆን እርሷን ደግሞ ያዘጋጃት ነበር። ለዳነው ትውልድ እናት እንድትሆን። እኔና እናንተ ስንት ዕዳ አለብን መሰላችሁ ክርስቲያኖች? ማነው ውዳሴ ማርያም ደግሞ ከቤቱ የሚወጣ? ንግስቶ ያንቺ የክርስቶስ እናት ነሽ ብሎ አመስግኖ የሚወጣ ማን ነው? የእግዚአብሔርን እናት የሚያከብር ማን ነው? ከኔና ከእናንተ መሃል ፊታችንን ታጥበን እየሮጥን እንወጣለን። እድሜያችን አብሮን ይሮጣል። ሳንደሰት ወደ መቃብር እንወርዳለን። መድኃኔዓለም ልብ ይስጠን ለሁላችንም። አምስተኛ ወደ አዲስ መቃብር ባወረዱ ጊዜ ነው። መቃብርን ይከፍት ዘንድ፣ ማዕተብን ይፈታ ዘንድ፣ የተገፉትን ይሰበስብ ዘንድ፣ ምስኪኖችን አለኝታ ይሆናቸው ዘንድ ወደዚህ ዓለም የመጣ አምላክ የሚያድናቸውን መድኃኒታቸውን ወደ መቃብር ገድለው መቃብር ውስጥ ቀበሩት። ሰዎች ጨካኝ ናቸው። እሱ ግን እየሞተ መድኃኒትነቱን ይሰጣቸው ነበር። እነዚህን ሁሉ ቆጥራ የዚህ የስደቷን ወራት ግን አልቆጠረችውም። ኃላፊነት ነዋ፣ የእናትነት ኃላፊነት። ይህ ኃላፊነቴ ነው። ልጄን ይዤ መንከራተቴ፣ አንተን በጀርባዬ መያዜ፣ ጡቴን አጥብቼ ማሳደጌ፣ በየቀኑ እንዲያደርጉብኝ ያልኩ በስጋት በጥንቃቄ ማሳደጓን እንደ ሐዘን አልቆጠረችውም። እናት ናታ፣ የእውነት እናት። የኔና የእናንተም መከራ የኔና የእናንተም የኃጢአታችን ብዛት አይገፋትም። ድንግል ማርያም ርሪት ናት። ማሳደግን ትችልበታለች። ስለምትችልበት እንደምትችይበት አሳድግልኝ ብሎ ሰጣት። ክብርና ምስጋና ለስሙ የሆነ አባቶቻችን አምላክ እግዚአብሔር። ስለዚህ ሕፃኑ እንደዚህ ነው። ለፍጥረት ሁሉ እረኛ ሊሆን የተወለደ መድኃኒት፣ ከዘላለም በፊት የነበረ ሁሉ በእርሱ የሆነ አምላክ ነው። ከዘላለም በፊት የነበረ ዘሀሎ ወይሄሉ ብለናል። ሕፃኑ ኃያል አምላክ ነው። ኢሳይያስ 9:6 ላይ ሕፃን ተወልዶልናልና ወንድ ልጅ ተሰጥቶናልና ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል። ክብርና ምስጋና ለስሙ ይሁን። ሕፃኑ የነፍሳችን ጠባቂ ነው። የማያንቀላፋ ትጉህ እረኛ። ኢይዴቅስ ዘየዐቅበከ ይላል መዝሙር 120 ላይ፣ ናሁ ኢይዴቅስ ወኢይነውም ዘየዐቅቦ ለእስራኤል። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። የሚጠብቅህ አያንቀላፋም። የሚጠብቅሽ አያንቀላፋም። የሚጠብቀን አያንቀላፋም፣ አይተኛም። ሩሩ አባት ጠባቂያችን ነው። ታማኝ አምላካችን ሁሌ የሚጠብቀን ቀን ከሌሊት ጠባቂያችን ታማኝ ነው። ስሙ የተመሰገነ ይሁን። ስለዚህ የሚጠብቀን መድኃኒት እርሱ ለፍጥረት ሁሉ ቤዛ የሆነ አባት እሱ ነው የዘላለም አምላክ ጠባቂያችን። ስለዚህ እሱ እኔ ጠባቂያችሁ ነኝ አለ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል አለ። በግ ሆኖ መጣ። እረኛ በጎችን ቢጠብቅ የሚንከባከበው እረኛው ለራሱ ብሎ ነው፣ አርዶ ሊበላቸው ነው። ክርስቶስ ግን ለእኛን በጎቼ ይለናል አይደል? በጎቼ ይለናል። እረኛችን ሆኖ እኛን የሚንከባከበን ራሱ ታርዶ ሊበላልን ነው። ተመልከቱ፣ ምድራዊ እረኛ በጎቹን አርዶ ሊበላ ሳር ሲያስግጣቸው ይውላል። መሰማሪያ ያመቻችላቸዋል፣ ውሃ ያጠጣል፣ ይንከባከባል። አሳድጎ መጨረሻ ላይ ሊቀለባቸው ነው።
ክርስቶስ ግን በጎቼ ናችሁ ይላል። ራእይከ አባግዕ ያለው ለጴጥሮስ ይጠብቀናል፣ ጠብቅልኝ አለው። የሚንከባከበን ግን ለምን መሰላችሁ? ራሱ በግ ሆኖ ሊታረድልን ነው፣ ሊበላልን ነው። የሚበላ ሆኖ ነው የምንበላው፣ እርሱን ነው። ጠባቂያችን ነው። ስሙ የተመሰገነ ይሁን። ስለዚህ ጠብቁ የተባለለት ሕፃን ይሄ ነው። ስለዚህ ይህን ስላወቀ ሄሮድስ በክፋት ሕፃኑን አገኘዋለሁ፣ ካደገ በኋላ ንጉሥ ሆኖ ያጠፋኛል ብሎ ፈራ። ስልጣኔን ይቀማኛል ብሎ ፈራ። ለነፍሱ እንደመጣለት አላወቀም። ቤዛችንን እንወቀው፣ ክርስትናችንን እንከባከበው። ስለኛ ሁሉንም ሆኗል እግዚአብሔር። ለኛ ያላደረገው ምንም የለም። ለወይኔ ያላደረግኩት ምን አለ? ዋጋ ተከፍሎልህ ነው እንዲህ እንደ ሰው የቆምከው፣ ቁጭ ያልከው፣ የምትተነፍሰው፣ የምትተነፍሽው። እንዲህ የቆምነው ተከፍሎልን ነው ዋጋ። በተከፈለልን ልክ እየኖርን ነው ወይ? ጥንቃቄ ያስፈልጋል። አያችሁ፣ በዚህ ምክንያት ነው ድንግል ማርያም ይህንን እረኛ፣ ቤዛ፣ መድኃኒት፣ አምላክ፣ ጠባቂ፣ ሕይወት የሆነውን፣ ፈዋሽ የሆነውን፣ ፈውስ የሆነውን አምላክ እኛ እንድንድንበት ሄሮድስ እንዳይበላው በግብፅ በረሃ ተሰደደች። ከ3 ዓመት ከ6 ወር ስደት በኋላ ሕፃኑን ሊገድለው የሚፈልገው ሄሮድስ ሞቷልና ተመለስ። ሄሮድስ አያችሁ 3 ዓመት አልኖረም። ከዛም በኋላ ጌታ ከተወለደ በኋላ በ3 ዓመት ከ6 ወር የስደት ጊዜ ውስጥ ሄሮድስ ሞቷል። 4 ዓመት አልኖረም። 4 ዓመት ላይኖር አድጎ ይወርሰኛል ብሎ ምን አለ ቢታገስ ኖሮ። ስግብግብነት የምንኖረውን ሕይወት ይቀማናል። የሚጣፍጠንን ያስመርርብናል። ውበታችንን ያጠፋዋል። የተፈጥሮ ወዛችንን አመድ ያለብሰዋል። ምክንያቱም ሰው በስጋዊ ስግብግብነት ሲሮጥ መንፈሳዊ ጸጋውን ያጣል። መንፈሳዊ ጸጋ ማጣት ደግሞ የሰውነትን ወዝ ይበላል፣ ጉልበት ይበዘብዛል፣ መስዋዕታችንን ሰባራ ያደርገዋል። ስለዚህ ክርስቲያኖች እርምጃችን መንፈሳዊ፣ ዕውቀታችን ለዘላለማዊ ክብር የሚያበቃ ይሁን። የምናወራው ሳይሆን የምንኖረው ክርስትና ይኑረን። ከዚያ ተመለስ፣ ሕፃኑንና እናቱን ይዘህ ወደ ኢየሩሳሌም ተመለስ አለው። በዚች ቀን ህዳር 6 ቁስቋም ዕለት እመቤታችን ቅድስት ድንግል ማርያም በደብረ ቁስቋም ልጇን ይዛ ደረሰች። ሰሎሜና ዮሴፍ አረጋዊ ነበሩ። በኋላ ዘመን ክርስቶስ ከስጋዌ በኋላ የአዲስ ኪዳኗን ቅዳሴ በዚያች ቦታ ላይ ተገኝቶ ቀድሶ ሕዝቡን ባረከበት። ዛሬ ቁስቋም በግብፅ የምትገኝ ታላቋ ቦታ ናት። በዚያች ስፍራ ላይ ሄዶ ተሳልሞ ክርስቶስ የረገጠውን ስፍራ፣ እመቤታችን የባረከችውን ስፍራ ሚያይ የታደለ ነው። እኔና እናንተም ቁስቋማችን በዚች በሀገራችን በከተማችን አለ። ዛሬም ክፋቱ አልፏል፣ መከራው አልፏል፣ ስቃዩ አልፏል ተብለን ሰላም የምንሰማበትን ዘመን እግዚአብሔር ያምጣልን። ሀገራችንን ሰላም ያድርግልን። ሃይማኖታችንን ይጠብቅልን። ትዳራችንን፣ ኑሯችንን፣ እውቀታችንን፣ ልጅነታችንን ይባርክልን። በሰላም በሕይወት በፍቅር በስምምነት ይጠብቀን። የሰማነውን በልቦናችን ያሳድርብን። ሀገራችን ሰማይን እናታችን ድንግል ማርያምን የምንናፍቅ እኛ ኦርቶዶክሳውያን ክርስቲያኖች እዚህ እንደተሰበሰብን በኢየሩሳሌም ሰማያዊት ተሰብስበን ለመዘመር እንድንበቃ የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት የድንግል ማርያም ጸሎትና ምልጃ የቅዱሳን መላእክት ጥበቃ አይለየን። ይቆየን። ስብሐት ለእግዚአብሔር።